አለይኩም ወረህመቱላሂ ወበረካቱ። በዛሬ ቪዲዮ የምንመለከተው freeze እንዴት እናደርጋለን የሚለው ነው። እዚች ጋር ያሉት effect ኦች ውስጥ አንዷ ይቺ freeze የምትለዋን አላየንም። ስለዚህ ዛሬ ስለ freezing ይሆናል የምናየው። Freeze ማለት ባለበት የምንፈልገውን part pause አድርጎ ማቆየት ማለት ነው። ስለዚህ እንዴት አድርገን እናደርጋለን? የምትመለከቱት እዚህ ቪዲዮ ውስጥ የምትፈልጉትን part ለምሳሌ ይሄኛው አሁን ቅጂ እዚህ ጋር ያልቃል፣ እዚህ ጋር ያልቃል አይደል? እዚህ ጋር። ስለዚህ እዚህ ጋር እንዲያልቅ ከፈለግኩና የተወሰነ እንዲቆይ ከፈለግኩኝ እዚች ጋር መጥቼ click ካደረኩ በኋላ ምን አደርገዋለሁኝ? ቪዲዮ ላይ click አድርጌ freeze የምትለዋን click አደርጋታለሁ ማለት ነው። Freeze የምትለዋን click ሳደርግ እንደምትመለከቱት እዚህ ጋር በፎቶ መልኩ freeze አደረገልኝ ማለት ነው። የምንፈልጋትን part pause አድርጎ እንዲቆይ ማድረግ ማለት ነው። ስለዚህ በዚህ መልኩ አድርጎልኛል። የምንፈልገው ቪዲዮ ላይ ለምሳሌ ፎቶ ሊሆን ይችላል። ያን ፎቶ መውሰድ ከፈለግን በፎቶ መልኩ ራሱ ማውጣት እንችላለን። ምንድን ነው የምናደርገው? እዚች ጋር ላይ እንሄድና ሶስት ነጥቧ ላይ click እናደርጋለን። እዛ export still frame የምትላለች፣ እሷን export still frame የምትለዋን click ስናደርግ click ያደረግንባትን part ወይም freeze ያደረግናትን ያችኛዋን ወደ ፎቶ መልኩ ኤክስፖርት ያደርግልኛል። Resolution ኑ 4K ነው ይለኛል። እዚህ ጋር ደግሞ name ኡ ስሙን እንሰጠዋለን። Export to የሚለው ደግሞ እዚች ጋር የት ነው save እንዲያደርግልን የፈለግነውን ቦታ እንመርጥለታለን። ይሄ NGN የ image format ኡ ነው ማለት ነው። እዚች ጋር ደግሞ import project ትላለች። ይችኛቱ ከበራች እዚህ ጋር ፕሮጀክታችን ላይም ይሄኛውን መልሶ ያመጣልናል ማለት ነው። ኤክስፖርት ስንለው ይችኛዋን በፎቶ መልኩ ኤክስፖርት አድርጎልኛል። እዚህም ላይ ደግሞ ተመልሶ ለስራ እንዲውል ፕሮጀክት አድርጎ አምጥቶልኛል ማለት ነው። እዚህ ጋር በዚህ መልኩ መጠቀም ትችላላችሁ ማለት ነው። Freeze ማለት ይሄን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።